Gangnam Style.
айтпа сөздү билбеймин, артымда тур бирдеймин. Атка минген өңдөнүп, Гангам стайлды бийлеймин. Мына ментип, мына ментип, мына ментип, мына ментип.
Shut up and bend over. Up and up, up, up and up and
መረጡልኝ አንተን በልብ ያዘው ያንታረጉኝ ሰዎች ወሬ አውርተው ይስመርልኝ ፍቅሬ እውነት ይሁን ይቀበለኝ ልብህ ያንተ ልብ ወሬውን ሰምቻለሁ እውነት ይሁን ብያለሁ ያሉትን ሰምቻለሁ ባገኝህ ደስታዬ ነው ያርግልኝ ደስታዬ።
ብልጥ ከሰው ስህተት ይማራል፣ ሞኝ ከራሱ ስህተት ይማራል። So በዚህ እድሜ አሁን እኔ 21 ነኝ።
21 ዓመትሽ ነው?
አዎ።
21 የዛሬ ስንት ዓመት ነው ሬዲዮ ላይ ገብተን 21 ብላኛለች አይደል? ማስተዋል ታስታውሻለሽ?
ልክ ነሽ፣ ልክ ነሽ።
ያኛ በሌላ ጉዳይ ነው።
እሱ ነገር
ስምህ ማን ልበል?
ስሜ ትግሬ ብቻቻ። ስሜ ትግሬ ብቻቻ ነው የሚባለው።
እሺ። ለኢንግላንድ English ካልን፣ ለስፔን Spanish ካልን፣ ለአሜሪካ ምን እንላለን?
ለአሜሪካ ኤቨርተን ነው።
ኤቨርተን።
ሀገር ሰላም ብዬ ጸጉሬን ተቆርጬ 480 ብር ተቀበሉኝ። ሲጀመር ፊቴን እያጠበች ንፍጤን ስታናፍጠኝ መጣጣ ነበር።
በቤት ተጠቅመን የምንጨርሰውን መድኃኒቶች፣ ሽሮፕ፣ መድኃኒት ነክ የሆኑ ነገሮች እባካችሁ ድፏቸው። ይኸው ህፃናት ከገንዳ ላይ ውጭ የሚያድሩ ልጆች ከገንዳ ላይ አንስተው ጠጥተውት ቅድም አንዱን ሆስፒታል አድርሼ የመጣሁት። እኔ ሁለት ሰውም ቢሰማው ሁለት ሰውም ቢያየው ይጠቅማል ብዬ ነው ይህን የምፖስተው። አመሰግናለሁ። ወዳችኋለሁ።
ስማ፣ እንጀራ አለ?
አለ። ስንት ፈልገሽ ነው?
አንድ ስጠኝ።
ስሚ፣ ዋጋው ግን 20 ብር ነው።
እሺ ስጠኝ። መቼም ሳልበላ አልኖርም።
እንጀራው ስስ ስለሆነ ለማንሳት አይመችም። ሁለት ላድርግልሽ?
ገና እሱም ስስ ነው። እሺ ስጠኝ በቃ።
እንዴ!
ምነው?
ሲበሉ አድርሰን ሲጣሉ መልሰን፣ ይሄ አይደል እንዴ? እንብለዋ በቃ።
እንጀራውን 20 ብር ነው የገዛሁት። ህሊና ከሌለ ና ብላ።
ሰላም፣ ዛሬ ደግሞ በአዲስ prank መጥቻለሁ። ሰዎችን እጄን አሞኛል በማለት የጫማ ማሰሪያ ተፈቶብኛል እሰሩልኝ እያልኩኝ ጠይቃቸዋለሁ። የሚያሳዩትን reaction አብረን እንመልከት።
አለ። ስንት ፈልገሽ ነው?
አንድ ስጠኝ።
ስሚ፣ ዋጋው ግን 20 ብር ነው።
እሺ ስጠኝ። መቼም ሳልበላ አልኖርም።
እንጀራው ስስ ስለሆነ ለማንሳት አይመችም። ሁለት ላድርግልሽ?
ገና እሱም ስስ ነው። እሺ ስጠኝ በቃ።
እንዴ!
ምነው?
ሲበሉ አድርሰን ሲጣሉ መልሰን፣ ይሄ አይደል እንዴ? እንብለዋ በቃ።
እንጀራውን 20 ብር ነው የገዛሁት። ህሊና ከሌለ ና ብላ።
ሰላም፣ ዛሬ ደግሞ በአዲስ prank መጥቻለሁ። ሰዎችን እጄን አሞኛል በማለት የጫማ ማሰሪያ ተፈቶብኛል እሰሩልኝ እያልኩኝ ጠይቃቸዋለሁ። የሚያሳዩትን reaction አብረን እንመልከት።
አሽከርካሪዎች እነዚህ ሌቦችን ተጠንቀቁ። ከሊፋ አካባቢ ነው በር እየከፈቱ መኪና እቃ የሚሰርቁ ወይም ስልክ የሚዘርፉ ናቸው እና ተጠያቸው እነዚህ ሶስቱ ሌቦች ማለት ነው። እነዚህ እንግዲህ እኔ በኩሌን አድርጌያለሁ፣ ለፖሊስም ጠቁሜያለሁ። ምናልባት እንግዲህ ምን እንዳደረጓቸው ባላቅም በተደጋጋሚ ለረዥም ሰዓት ቆሜ ሳያቸው ነበር። ይሄ አንዱ ነው። እዚህም ራሱ አንዱ ጀርባው የሚታይ አንዱ እሱ የነሱ ወገን ናቸው። ወደ ሰባት ይሆናሉ። ግን አሁን እዚህ ጋር እየታዩ ያሉት ሶስቱ ናቸው። ይኸው እንደዚህ ይሞክራሉ ማለት ነው።
No, no. No, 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 no. No, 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 no. No, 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 no. No, no.
ልጅቷ እንዴት ታምራለች! በጣም የምታምር ልጅ ና ዝንጥ ብላ እዛ ማዶ ላይ እየተሻገረች ነው እና ከኋላዋ ወንዶች አሉ። እዚህ ሆኜ observe እንደማደርገው እየተናገሯት ነገር እየለከፏት ነው የሚያልፉት እና ዝም ብላ ነው የምትሄደው ልጅቷ የነበረችው። እና እዚህ ባንኩ አካባቢ ላይ ስትደርስ አንደኛው ቦርሳዋን ለለከፋ መሰለኝ እና ጎተት ነገር ያደርግባታል እና እኔ ዞራ በምን ምን አድርገው እንደሆነ አላውቅም። እሱ ወድቆ ጓደኛውንም ጎትቶ ሊጥለው ነበረ። ምን አይነት እርምጃ እንደወሰደች በጣም ነው የገረመኝ እና በቃ ደንግጠው ከዛ በኋላ አብረውት ያሉት ሌሎች ወንዶች እሷን ለመጣላት አይነትም ሲሞክሩ ነበር እና ባንኩ ጋር ያሉ ጥበቃዎች መሀል ላይ ገብተው ነው ነገሩን ለማብረድ የሞከሩትና ለከፋ እኮ ድሮ በጣም ደስ የሚል ነበረ። በቃላት በሚያስቅ በሚያስፈግግ እንደው የሆነ አንዱ የጆሮ ሾለቀ የሚባሉ ነገሮች ነበሩ ድሮ። አሁን ላይ ግን ለከፋም ደግሞ ከቃል አልፎ ሳትፈቅድለት እቃዋን መንካት፣ እሷን መንካት እንዲህ አይነት ዋጋ ያስከፍላል እና ወንዶች እንዲህ አይነት ካራቲስቱ ሴቶችም ሊያጋጥማችሁ ስለሚችሉ ለከፋውን በልክ አድርጉትና ወይ ደግሞ በሚያምር መልኩ ብታደርጉት ይሻላል እንጂ አለፍ ብሎ ያልተፈቀደ የሰው ንብረትን መንካት ዋጋ ያስከፍላል።
ስዕል የምትመስል ሴት ትዳር የላት። ለምን ይመስላል? ማን አባሽ ይቃጠላል አንቺን አግብቶ? ያም መጥቶ ቆንጆ ነሽ ይልሻል፣ ይህም መጥቶ ቆንጆ ነሽ ይልሻል፣ ያም መጥቶ ቆንጆ ነሽ ይላል።
ቆንጆ ቆንጆ ቆንጆ።
ከስንቱ ተከላክዬ ይችላል። ከዛ ግን ለትዳር አይፈልግሽም። እርግጠኛ ሆኜ እነግርሃለሁ። ለወንድ ልጅ ምርጫ አቅርብለት። እዚህ ጋር ክትፎ፣ እዚህ ጋር ዶሮ ወጥ፣ እዚህ ጋር ምን የመሰለ ጥብስ፣ ጭጭጭ ያለ ጥብስ፣ ቡና አፍልታ የምትጠብቀው ሴት ነው የሚፈልገው ወይስ ሜካፕ ተቀብታ የምትቁላላ ሴት ነው የሚፈልገው? ገፍትሯት ባለ ሜካፏን ወደ ቤት ነው የሚሄደው። አከተመ።
እንዴ አላየም እንዴ? ብሔራዊ አካባቢ ያሉ ይሄ ቤንዚን የሚስቡ ልጆች እንዴ ሲያያቸው የሉም። አንዱ እንዴ እዚህ ጋር ቤንዚን የሚስቡት ልጆች የት ሄዱ? አይ እነሱም በቴሌ ብር ተብለው እና situation ኑ እዚህ ሀገር በጣም የሚገርመኝ አልሰራም ብለው፣ አይ ይህንን ነገር አልሰራም ካሉ በኋላ ሰርተው በጣም የተወደ አሁን አንዱ የገረመው አሰፋ ንጹህ ነሽ አንቺ ይበለኝ
ንጹህ ነሽ አንቺ
ንጹህ ነሽ በፍጹም አልሰራም ብሎ ስቱዲዮ እንዲህ አንቄው ነው ለእንትና ነገር ይሄ ዘፈን በጣም አዎ፣ ለኤልያስ መልካ ነፍሱን ይማረው።
ይሆናል።
እስቲ ሞክሪ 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 ምናምን ብሎ ሰጥቶት አንዴ ከገባ በኋላ መላቀቅ አቃተው እና የአልበሙ ርዕስ ንጹህ ነሽ አንቺ የሚለው ሆነ።
ሆነ። አሁን ይሄንን process ኡም ትናገራለህ።
Process ኡ በጣም ይገርማል። አንተና አልሰራም ብሎ ትቶት ነበር ጎሳዬ።
የትኛው?
እናትዬ የሚለውን ዘፈን በቁልምጫ ማን ልበልሽ እኔ፣ አዎ፣ አልሰራም ብሎ ኋላ ላይ በቃ ጎስዬ ካልሰራው እኔ እሰራዋለሁ ብሎ እንትና መስራት ጀመረ።
እናትዬ አይ ብዬ
ታምራት ደስታ። ታምራት ደግሞ ሲሰራው ሌላ format ነው፣ የጎሳዬ አይደለም። እና ሲያየው ደነገጠ። ከዛ አይ አንዴማ ሰጥቶኝ ሁለቱ ባሁን እኔ አንድ ዘፈን ልስጥህና መልስልኝ አለው። ከዛ እስቲ አይቼ ምናምን በጣም ደስ የሚል ህብረት ነበር 90ዎቹ ውስጥ። ከዛ የማይረሳው ጌታ የማይረሳው ጌታ አንቺን አድሎኛል።
እሱን ለታምራት ሰጠው።
እንትን ጎሳዬ ይሄ መለሰለት።
ጎሳዬ ለታምራት ሰጠው። ከዛ ይሄኛው
እናትዬ የሚለውን ዩቲዩብ ስለ ቻናል ሲወራ ሰው ሴጣኑ ሰው ይዞ ሰውየው በኢየሱስ ስም ልቀቅ ሲል በራሴ ቻናል ነው የምለቀው።
እናትዬ ነው እናትዬ።
እና አሁን እኔም በራሴ ቻናል እንግዲህ እንደ ሴጣኑም ባየው ግን ሴጦ ቲዩብ ነው ምናምን ሴጣን ቲዩብ።